እና ሌላ ትርጉም ይሰጠዋል። የራሞስ ብቻ ሳይሆን ሌላ የትኛውም የሪያል በታሪክ ለመጀመሪያ ጊዜ መሰለኝ ወደ አንድ ትልቅ ውድድር የስፔን ብሔራዊ ቡድን ሲሄድ ያለ ሪያል ማድሪድ ተጫዋች ሲሄድ እና እንዳልሽው ሁልጊዜ ውዝግብ ነበር። ትላንትና የስፔን ብሔራዊ ቡድን በተለይ የቆሙ ኳሶች መከላከል፣ ሁለቱም ጎሎች ከቆሙ ኳሶች የተቆጠሩ ናቸው እና ብዙ ጉዳት አለ። በፈረንሳይ ብሔራዊ ቡድን ውስጥ እንዳለው አይነትም በቁጥር በመጠን የሰፋም ባይሆን ብዙ ተጫዋቾቻቸው ተጎድተውባቸዋል አሰልጣኝ ሉዊስ ኤንሪኬ። እና አንዳንድ በቅርብ ጊዜ በክለብ እግር ኳስ ብዙ እየተጫወቱ ያልሆኑ ተጫዋቾች ወይም ኦቶማቲክ ምርጫ ውስጥ ያልሆኑ ተጫዋቾች፣ ለምሳሌ ዮርዲ አልባ፣ ፌራን ቶሬስ፣ ማርኮ አሴንሲዮ አይነት ተጫዋቾች ለየክለቦቻቸው ብዙ እየተጫወቱ አይደለም፣ ወይም የመጀመሪያ አሰላለፍ ውስጥ ብዙ እየገቡ አይደለም። ኤሪክ ጋርሲያ፣ እነዚህ ሁሉ ተጫውተዋል። የትላንትናው ጨዋታ ላይ አራቱም የባርሴሎና ተጫዋቾች ናቸው። ጨዋታውን ጀምረዋል። የመጀመሪያው አጋማሽ ላይ በተለይ የስዊዘርላንድ ብሔራዊ ቡድን intensity የሚገርም ነው እና በደንብ የስፔንን ቡድን ፕሬስ ለማድረግ ይሞክሩ ነበር። በከፍተኛ intensity ነው የሚጫወቱት። ከሁሉ በላይ ብሪል ኤምቦሎ፣ አሁን ለሞናኮ የፈረመው የቀድሞ የቦሩሲያ ሞንቼግላድባህ ተጫዋች፣ ግዙፍ፣ ረጅም፣ ጀርባውን ለጎል ሰጥቶ መጫወት የሚችል እና ኳሱን አውርዶ ሌሎች ተጫዋቾች ጨዋታ ውስጥ እንዲሳተፉ ማድረግ የሚችል አይነት ተጫዋች ነውና አንደኛው target የነበረው በተለይ ከግራኒት ዣካ ብዙ ረጃጅም ኳሶች ለብሪል ኤምቦሎ ይጣሉ ነበር። እሱ ደግሞ ያንን በደንብ በተለይ ሆን ብሎ ከኤሪክ ጋርሲያ ጋር ይቆም ነበር። በቁመት ፍጹም የሚነጻጸሩ አይደሉም። ስለዚህ እያንዳንዱን የአየር ላይ ኳስ ያሸንፍ የነበረው ኤምቦሎ ነበር። ከዛ ኳሱን ያወርዳል። በተለይ እንደ ሻኪሪ አይነት ተጫዋቾች በጣም ጥሩ ተጫዋች ነበር እና ብዙ የስፔንን ድክመት exploit አድርጓል በመጀመሪያው አጋማሽ እና በበለጠ ኃይልና intensity በከፍተኛ ግለት የተጫወተው የስዊዘርላንድ ብሔራዊ ቡድን ነበር። የመጀመሪያውን ጎል ሲቆጠር እንግዲህ አካንጂ አስቆጥሯል ስትይ ነበርና እሱንም ግራኒት ዣካ ነበር የማዕዘን ምቱን ያሻገረውና ከቆሙ ኳሶች ናቸው ጎሎች የተቆጠሩ።
ከቆሙ ኳሶች
በሁለተኛው አጋማሽ ተሻሽሎ ተመልሷል። የተወሰኑ ለውጦችም አድርጓል። ለመጀመሪያ ጊዜ ለስፔን የተጫወቱ ተጫዋቾች አሉ። ለምሳሌ በዚህ ውድድር ዘመን አስደናቂ አጀማመር ያደረገው ቦርሃ ኢግሌሲያስ ለመጀመሪያ ጊዜ ለስፔን ተጫውቷል። ኒኮ ዊሊያምስም የኢኛኪ ዊሊያምስ ወንድም ኢናኪ በቀደም ብራዚል ከጋና ሲጫወት ለጋና ለመጀመሪያ ጊዜ ተጫውቷል። ለስፔን መጠራት ስላልቻለ ነው መጨረሻ ላይ ለጋና የተጫወተው። ለረጅም ጊዜ ለቢልባኦ የተጫወተው። ሁለቱም የአካዳሚ ፍሬዎች ናቸው። ግን ብዙ ሰዎች የሚሉት አልቫሮ ሮሜዮ የሚባል የታወቀ ጋዜጠኛ አለ፣ የቢልባኦ ደጋፊ ነው እና ከተለያዩ ተጫዋች አንዴ ኤቺቤሪያን ይመስለኛል ይላል። ኤቺቤሪያ የሚባል የስፔን ተጫዋች ነበር፣ የቢልባኦ ተጫዋች፣ የ2004 የአውሮፓ ዋንጫ ላይ የዛ ቡድን አባል ነበር እና የአይከር ሙኒያንም የተለያዩ ትልልቅ የቢልባኦ ተጫዋቾች ክህሎቶችን ሁሉ አጣምሮ የያዘ ነው ይላል። ኢናኪ ዊሊያምስ በአብዛኛው ፍጥነት፣ ቀጥተኝነት፣ athleticism ነው ያለው። ይሄኛው ግን ኒኮ የሚባለው በቴክኒኩም በጣም የላቀ ተጫዋች ነውና ትላንትና ለመጀመሪያ ጊዜ ለስፔን ተጫውቷል። በሁለተኛው አጋማሽ የስፔን ብሔራዊ ቡድን ተሻሽሎ ነበር፣ ግን የስዊዘርላንድ ብሔራዊ ቡድን የቆሙ ኳሶች መከላከል፣ የግዙፍ አጥቂን መቆጣጠርና በፈጣን የመልሶ ማጥቃት የሚጫወተውን የስዊዘርላንድ ብሔራዊ ቡድን በፍጹም መቋቋም ተቸግሮ ነበር። በተለይ በመጀመሪያው አጋማሽ ያው እንደተለመደው ስፔን ኳስ ይዟል ረጅም ሰዓት፣ dominate አድርጓል። ግን ግልጽ የጎል እድሎች ለመፍጠር ያን ዞመር ላይ የሚያስጨንቁ ብዙ ብዙ ሙከራዎች ለማድረግ ተቸግሮ ነበር። ግን በጉዳት የሳሳ ቡድን ነው እና አንዳንዶቹ አሰልጣኞች ሽንፈት አይን መግለጫ ነው ይላሉ። በቀደም በሃንጋሪ ከተሸነፉ በኋላ ሃንሲ ፍሊክ የጀርመኑ አሰልጣኝ እንደዚህ ነበር ያሉት። የውድድሩ ሲደርስ መሸነፍ መጥፎ አይደለም። የስፔን ብሔራዊ ቡድን የ2010 የዓለም ዋንጫ ሲወስድ የመጀመሪያውን ጨዋታ እንዲሁ በስዊዘርላንድ ተሸንፎ ጀምሮ ነው በኋላ I think ካልተሳሳትኩ በውድድሩ በሙሉ ጎል ሳይቆጠርበት መሰለኝ የጨረሰው አይደለም እና ፓራጓይ አንዴ ነው ጎል የተቆጠረበት እና መጥፎ አይደለም።
Knockout ላይ በፓራጓይ ብቻ ነው።
Early stage ላይ ያለ መሸነፍ መጥፎ አይደለም። ቶሎ ችግሮችን rectify ለማድረግ ምናምን ያግዛል እና ተሸንፈዋል ትላንትና እንግዲህ ስፔኖች።
ቼክ ሪፐብሊክም ፖርቱጋልን አስተናግዳ ነበር። ፖርቱጋል 4-0 በሆነ ውጤት አሸንፋለች። ዲዬጎ ዳሎ ሁለት ጎሎችን አስቆጥሯል። ብሩኖ ፈርናንዴዝም እንዲሁ፣ ዲዬጎ ዦታም ተጨማሪ ጎል አስቆጥሮ 4-0 በሆነ ውጤት ተጠናቋል። ክርስቲያኖ ሮናልዶ በቡድን ውስጥ ነበረ። ከፍተኛ ጉዳትም ነበር ያስተናገደው በጨዋታው።
ደም በደም ነበር።
ደም በደም ሆኖ ነበር። አዎ፣ እንደውም ሌላ አንድ አጋጣሚ እያስታወስከን ነበረ ጉዳቶቹን እንዴት በጥልቀት እንደሚያይ።
እንዲህ ለሪያል ማድሪድ ሲጫወት ሩኒ ምናምን ሲደማ ምናምን ስታይ የተለመደ ነው አይደለም? በጨዋታው ምናምን ሮናልዶ እንደዛ አይደለም ብዙ ጊዜ። ግን አንዴም እኮ የመጨረሻ season ኡ ላይ መሰለኝ እንዲህ ቅንድቡ ላይ ክፉኛ ተጎድቶ የጉዳቱን መጠን ለማየት በዚህ በሰልፊ በካሜራ ነበር ሲያይ የነበረው። እንደዚህ አይነት ጉዳት ይመስላል። በጣም
ያው ከባድ ጉዳት ነው የሚመስለው። በጣም ደም በደም ሆኖ ነበር ሜዳ ላይ ትናንትና። ግን ለማንኛውም ቡድኑ 4-0 በሆነ ውጤት አሸንፏል። ሳይፕረስ ግሪስን አሸንፋለች 1-0 በሆነ ውጤት። በጣም ያልተጠበቁ ውጤቶች ተመዝግበዋል። ኖርዘርን አየርላንድም እንደዚሁ ኮሶቮን 2-1 በሆነ ውጤት አሸንፋለች። ዛሬም በርካታ ጨዋታዎች ነው የሚደረጉት። ኦስትሪያ ክሮኤሽያን ታስተናግዳለች። ዴንማርክ እንደዚሁ ከፍራንስ የሚያደርጉት ጨዋታ፣ ይሄኛውም ጨዋታ በጣም ትኩረት የሚሰጠው ጨዋታ ነው። በተመሳሳይ ሰዓት ይደረጋል ሁለቱ game ኦች። እንደዚሁም ደግሞ አዘርባይጃን ታዛኪስታንን ታስተናግዳለች። ስሎቫኪያ ከቤላሩስ የሚጫወታሉ። አንዶራ ደግሞ እንደዚሁ ከላቲያ ጨዋታቸውን ያደርጋሉ። ሞልዶቫ ከሌሽተንሽታይን ጨዋታቸውን ያደርጋሉ። ኔዘርላንድስና ቤልጅየም፣ እነዚህ ጎረቤት ሀገራት ተገናኝተዋል። በዚህ በኔሽንስ ሊግ ጨዋታ ከፍተኛ ግምት የሚሰጠው ጨዋታ ነው። ዌልሽ ፖላንድን
በቤልጅየም በኩል ዛሬ በቴክኒክ ስፍራ ሆኖ የሚመራው ቲየሪ ኦንሪ ነው ተብሏል። ምክንያቱም ሮቤርቶ ማርቲኔዝ በቅጣት ምክንያት ቡድናቸውን በቴክኒክ ስፍራ ሆኖ መምራት አይችሉም። ስለዚህ በሆላንድ በኩል ሉዊ ቫን ሃል ናቸው የዋና አሰልጣኙ። ዳኒ ብሊንድ፣ ኤድጋር ዳቪድስ አሉ። እንዲያውም ዳቪድስ በጣም የቅርብ ጓደኛው ነው የቲየሪ ኦንሪ። ለ6 ወራትም ቢሆን በዩቬንቱስ አብረው ተጫውተዋል። በኋላ በሰሜን ለንደን ደግሞ ጓደኝነታቸውን አጠንክረዋል። ምክንያቱም ዳቪድስ ለተወሰነ ጊዜ የቶተንሃም ተጫዋች ነበር። አሁን ቴክኒክ ስፍራው ላይ ከምናያቸው መካከል አንደኛው ኤድጋር ዳቪድስ
ኤድጋር ዳቪድስን በቶተንሃም አላስታውስም፣ አላውቀውም።
የማርቲን ዮል ቡድን ውስጥ ነበር። እንዲያውም ለቻምፒየንስ ሊግ እኮ እስከ መጨረሻ ሁለት ድረስ ተስፋ ነበራቸው። ይሄ በጣም አስደናቂ 6 ወር አልነበረው በባርሰሎና የፍራንክ ራይካርድ ቡድን ውስጥ። ከዛ በኋላ ነው ወደ ቶተንሃም የሄደው ከባርሴሎና።
መነሳትም አንዱ።
በጣም፣ ምክንያቱም የራይካርድ ቡድን ላለመውረድ የሚጫወት ቡድን ይመስል ሮናልዲኞ በገባ ቁጥር የሆነ ድንቅ ነገር ያሳያል። የላፖርታ የመጀመሪያው season ማለት ነው። ተጫዋቾች አምጥተው ነበር፣ ራፋ ማርኬዝ፣ ሮናልዲኞ ምናምን ብዙ ተጫዋቾች የገዙበት ጊዜ ነበር። ግን የራይካርድ ቸግሮት ነበር ለረጅም ጊዜ።
በ4 ክረምት ያለቀው።
2003/4 season ላይ፣ አዎ። ከዛ የውድድር ዘመኑ መሀል ላይ ዳቪድስን ከቱሪን አመጡት እና transformative እና የውድድር ዘመኑ ሁለተኛ ሆኖ ነው።
18 ጨዋታ ተከታታይ ሳይሸነፉ ሁለተኛ ሆኖ miracle ነበር።
ሁለተኛ ሆኖ
ላለመውረድ የሚታገል ቡድን ሁለተኛ ሆኖ መጨረሱ ቫሌንሺያ በጣም ጠንካራ ቡድኖች ነበሩ።
በጣም አስደናቂ ነበር። እና ቶተንሃም የሚሄደው በጣም ድንቅ ነበር። ከጀርሜን ጄነስ እና ከማይክል ካሪክ ጋር የነበረው ጥምረት የሚደንቅ ነበር። ሆላንዳዊ አሰልጣኝ ነበሩ፣ ማርቲን ዮል ነበሩ የነበሩት። በእርግጥ ያስፈረሙት እሳቸው አይደሉም፣ ዣክ ሳንቲኒ ነበሩ አሰልጣኝ የነበሩት። ከአውሮፓ ዋንጫ በኋላ የተወሰነ ጊዜ ያሰለጠኑ አልተሳካላቸውም።
በዛው ጠፉ። በቃ።
ወዲያው ጠፉ። ከዛ በኋላ አላስታውስም በትልቅ ደረጃ ሲያሰለጥኑ። እና ዳቪድ የዛ ቡድን አባል ነበር እና ከቲየሪ ኦንሪ ጋር ጓደኝነት ነበረው። በዛ ምክንያት አሁን የተለያየ ስፍራ ላይ ሆነው እናያቸዋለን ማለት ነው። እና ቲየሪ ኦንሪ ዛሬ privileged assistant ብለውታል። እና ዛሬ technical ስፍራው ላይ ሆኖ ቤልጅየምን የሚመራው እሱ።
እንግዳ አይደለም ለነገሩ እዛች ቦታ ላይ መቆም።
አሰልጥኖ የሞናኮ አሰልጣኝ ነበር። የአሜሪካም ሄዶ የሞንትሪያል ኢምፓክት አሰልጣኝ ነበር። ልክ ነው። ለዚህ አይነት ኃላፊነት አዲስ አይደለም።
ፌሮ አይላንድስ እና ተርኪም እንደዚሁ ጨዋታቸውን ያደርጋሉ። የመጨረሻው ጨዋታ የሚሆነው ሉክሰምበርግ ከሊቱዌኒያ የሚያደርጉት ጨዋታ ነው። በጣም በርካታ ጨዋታዎች ናቸው የሚደረጉት። ምርጫችሁ የሆነውን እንድትከታተሉ እንጋብዛችኋለን። እንግዲህ የኔሽንስ ሊግ ጨዋታዎች እነዚህ ነበር የሚመስሉት። የስፖንሰራችንን መልእክት፣ የአያት አክሲዮን ማህበርን መልእክት ሰምተን ስንመለስ ደግሞ ሌሎች ጉዳዮችን
ተገናኘው የግሌን ሆድል ስንብት ሊሆን ይችላል። በአንዳንድ እምነቶቹ ምክንያት ነው ከኃላፊነቱ የተነሳው። 98ቱ የዓለም ዋንጫ ላይ በአርጀንቲናም ተሸንፈው በመለያ ምት ነበር የተሸነፉት። ያው ሁላችንም የምናስታውሰው የዲዬጎ ሲሞኔና የዴቪድ ቤካምን ጉዳይ ነው። ቤካም በቀይ የወጣበት፣ በኋላ አርጀንቲና በመለያ ምት እንግሊዝን አሸንፋ ከውድድር ውጭ ያደረገችበት ነው። ግሌን ሆድል ነበር የዛ ቡድን አሰልጣኝ የነበረው። ከዛ በኋላ በአንዳንድ እምነቶቹ ምክንያት በጣም አወዛጋቢ አስተያየቶች ከሰጠ በኋላ ብዙ ኃላፊነቱ ላይ አልቆየም። ከግሌን ሆድል በኋላ ኬቨን ኪገን ነው ኃላፊነቱን ተረክበው የነበረው። ኪገን ደግሞ በ2000 የአውሮፓ ዋንጫ ቤልጅየምና ሆላንድ ላይ ተደርጎ በነበረው የአውሮፓ ዋንጫ ከምድቡ ነው የወደቀው። ለነገሩ እዛ ምድብ ውስጥ ጀርመንም አብሮ ነበር የወደቀው። እሱም ወዲያው ተሰናበተ። ከዛ በኋላ ነው ስቬን ዮራን ኤሪክሰን የመጡት። ኤሪክሰን እንዲሁም ሶስት ውድድሮች ላይ አሰልጥነዋል፣ 2002፣ 2004፣ 2006። እሳቸውም ከ2006ቱ የዓለም ዋንጫ በኋላ ከኃላፊነታቸው ተነሱ። አንዴ ስቲቭ ማክላረን፣ አንዴ የተለያዩ አሰልጣኞች አሰልጥነዋል የእንግሊዝን ብሔራዊ ቡድን እኛ ማየት ከጀመርን ጊዜ በኋላ እንኳ።
ከሁሉም አሁን ካነሳዋቸው አሰልጣኞች ግን ጋሬት ሳውዝጌት በርቀት የተሻለውን ቡድን የሰራው አሰልጣኝ ነው። በሁለት ትልልቅ ውድድሮች ላይ እስከ ግማሽ ፍጻሜና እስከ ፍጻሜ ያደርሳል። በ2018 የዓለም ዋንጫ ላይ እስከ ግማሽ ፍጻሜ ድረስ ሄደዋል፣ በክሮኤሽያ እስኪሸነፉ ድረስ። ያለፈው ውድድር ላይ ደግሞ በመለያ ምት ብቻ ነው በጣሊያን የተሸነፉት እና የመጨረሻዎቹ ሶስት መቺዎች በእርግጥ ወጣት ተጫዋቾች ናቸው። ማርከስ ራሽፎርድ፣ ጄደን ሳንቾና ቡካዮ ሳካ። ከዛ ውሳኔው በኋላ ሁልጊዜም ተጠራጣሪዎች ነበሩት። ድንገት ነው ከ21 ዓመት በታች ቡድን አሰልጣኝነት ተነስቶ የዋናው የእንግሊዝ ብሔራዊ ቡድን አሰልጣኝ ሆነው። በእቅድም አልነበረም፣ በዲዛይን አልነበረም። ግን ያኔም በራሱ ከፍተኛ እምነት የነበረው ሰው ስለነበር በዋና አሰልጣኝነት ማትሾሙኝ ከሆነ ለጊዜያዊ አሰልጣኝነት ይህንን ኃላፊነት አልረከብም ብሎ እምቢ ብሎ ነው በኋላ FA ው በዋና አሰልጣኝነት የሾመውና የሚቆጭበት ውሳኔ አይመስለኝም። ፋቢዮ ካፔሎም ኤሪክሰንም ግዙፍ ስም ያላቸው አሰልጣኞችን መጥተው ያንን ማሳካት አልቻሉም። ግን ችግሩ ቅድም እንዳልኩት ያ መጽሐፍ ላይ እንደተጠቀሰው የእንግሊዝ ብሔራዊ ቡድን ኃላፊነት የማይቻል ስራ ነው፣ impossible job ነው። በዚህ ምክንያት ሁል ጊዜም ሳውዝጌት በጥያቄዎች ውስጥ ነው ያልፍ የነበረው። አሁንም ተመሳሳይ ነገር ነው የምናየው። ግን ጥያቄዎች አይነሱበትም ማለት አይደለም። ለምሳሌ በቡዳፔስት ላይ በሃንጋሪ ቅድም ባነሳሽው ቡድን 4-0 ተሸንፏል እና የእንግሊዝ ብሔራዊ ቡድን 4-0 ሲሸነፍ በምንም ሁኔታ ውስጥ ቢሆን አሰልጣኙ ጫና ውስጥ መግባቱ ጥያቄ ምልክት ውስጥ የሚገባ አይደለም። አሁን ደግሞ ያው የካታር የዓለም ዋንጫ ከ2 ወር ያነሰ ጊዜ ብቻ ነው የቀረው እና በቀደም በጣሊያን ከተሸነፉ በኋላ okay ተሸንፈናል፣ ከኔሽንስ ሊግ ውጤት አንጻር ካያችሁት ጥሩ አይደለም ብሏል። ብዙ attention የለም ኔሽንስ ሊግን በተመለከተ እንግሊዝ ውስጥ። ከምድቡ ወደቁ አልወደቁ፣ ወደ ሁለተኛው እርከን ወረዱ አልወረዱ የሚያስጨንቃቸው ሰዎች ብዙ አይደሉም።
ሩኒ እንዲሁም ወጥቶ እንደ ፖርቱጋል፣ ሆላንድ ያሉ ቡድኖች ናቸው የሚፈልጉት ብሏል። ኔሽንስ ሊግ እንግሊዝ ሆነው ማለት ነው።
ልክ ነው። እና አሁን ግን እንዳልኩት በጥቅሉ በእሱ አስተዳደር ስር የእንግሊዝ ብሔራዊ ቡድን መጥፎ ጊዜ ላይ አለ። በሮይ ሆጅሰንም ጊዜ በ2016 የአውሮፓ ዋንጫ በአይስላንድ ተሸንፈው ነው የወጡት። 300 ሺህ ምናምን ሕዝብ ብቻ ባላት አይስላንድ ተሸንፈው ነው የወጡት። ሮይ ሆጅሰንም ለሰዎች ባለፈው 20 30 ዓመት ምርጡ እንግሊዝ አሰልጣኝ ይሏቸዋል በስኬታቸው ምክንያት እና ደግሞ ብዙ ብሔራዊ ቡድኖችን አሰልጥነዋል። ከፉልሃም ጋር እስከ ዩኤፋ እስከ ዩሮፓ ሊግ ፍጻሜ ድረስ ደርሰዋል። ያንን ማድረግ በጣም ከባድ ነው። በመንገዳቸው ዩቬንቱስን ጭምር አሸንፈዋል። በክሪስታል ፓላስም ለረጅም ጊዜ የፕሪሚየር ሊጉ 16ኛው፣ 17ኛው፣ 18ኛው በጀት ያለውን ቡድን ለረጅም ጊዜ almost የ mid table ቡድን አድርገውት ቆይተዋል። በጣም አሪፍ አሰልጣኝ ናቸው። ግን ከፍ ባሉ ኃላፊነቶች ውስጥ አልተሳካላቸውም። በሊቨርፑልና በእንግሊዝ ኃላፊነታቸው ግን ኢንተርን አሰልጥነዋል፣ ስዊዘርላንድን አሰልጥነዋል። በኖርዲክ ሀገራት ውስጥ ረጅም ጊዜ ሰርተዋል። ብዙ አሰልጣኞች እንደ ትልቅ reference ያዩዋቸዋል። ብዙ የሚደነቁ አሰልጣኝ ናቸው። ለሳቸውም እንኳ የተስማማ ስራ አልነበረም። አሁን በሳውዝጌት ስር በፊፋ አሁን በመጨረሻ ጊዜ በወጣው የፊፋ የሀገራት መለኪያ አምስተኛ ነው እንግሊዝ ብሔራዊ ቡድን። በፍጹም crisis አይደለም። በተለይ እንግሊዝ ብሔራዊ ቡድን ከኖረበት
ያው የፊፋ ወራዊ ደረጃ ብዙ ጥያቄዎች
ግን በ competition ኦቹም ጭምር አሳይቷል። እስከ ፍጻሜ፣ እስከ ግማሽ ፍጻሜ ደርሰዋል። አዎ፣ አንዳንዶቹ ጥያቄዎች ግን የዚህ በክለብ እግር ኳስ ልክ እንደ ዲዲዬ ዴሾ አይነት ማለት ነው። በክለብ እግር ኳስ ጥሩ ባይጫወቱም ሁል ጊዜ የሚያምንባቸው ተጫዋቾች አሉ። አሁን ሰሞኑን ብዙ እያስተቸው ያለው የ merit ጉዳይ ነው ወይ፣ ተገብቷቸው ነው ወይ የሚጫወቱት እነዛ ተጫዋቾች በሚል በተለይ የሃሪ መጓየር እና የሉክ ሾው ጉዳይ ጥያቄ እየተነሳበት ነው። እሱ ምርጥ ተጫዋቾቻችንን defend ማድረግ አለብን። በተለይ ጆን ስቶንስ እና ሃሪ መጓየር ሁል ጊዜም በ conventional 6 ቁጥር ስለማንጫወት እንደነሱ በቴክኒኩ የላቁ የመሀል ተከላካዮች ያስፈልጉናል። የመጀመሪያው የማጥቃት pass የሚጀምረው ከሁለቱ የመሀል ተከላካዮቻችን ነው እና በመጥፎ ሁኔታ ውስጥም ቢሆኑ ቁልፍ ተጫዋቾቻችንን በተመለከተ defend ማድረግ አለብን። ደግሞ እስከ ካታር የዓለም ዋንጫ ገና ረጅም ጊዜ አለ ብሏል። በእርግጥ ስምንት ጨዋታ ነው ያለው በፕሪሚየር ሊግ። ከዚህ በኋላ እስከ ካታር የዓለም ዋንጫ ድረስ ስምንት የፕሪሚየር ሊግ ጨዋታ ነው ያለው።
የ midweek game ኦች ስለሚኖሩ።
አዎ፣ በአውሮፓ ውድድሮች ላይ ካልተሳተፉ በስተቀር በጣም ትንሽ ነው ከዚህ በኋላ። አሁን ሉክ ሾው በማንቸስተር ዩናይትድ ውስጥ የአሰልጣኙን እምነት አግኝቶ በእነዚህ ስምንት ጨዋታዎች ምናምን top form ላይ ለመድረስ አጭር ጊዜ ነው ጊዜው።
ደግሞ ማላሲያን በጣም ጥሩ
ማላሲያ ጥሩ እየተጫወተ ነው። ሊሳንድሮ ማርቲኔዝ እና ቫራን ጥሩ combination ይፈጥሯል። ስለዚህ የማጓየር ቦታም የተዘጋ ይመስላል ለጊዜው እንዳልከው በዚህ በሐሙስ ምሽት የዩሮፓ ሊግ ጨዋታዎች ካልሆነ በስተቀር በፕሪሚየር ሊግ የሚቸገር ይመስላል አሁን ወደ line up ለማምጣት ያው ጉዳት ምናምን ካልተፈጠረ በስተቀር። አሁን እንግዲህ ሁለቱም ተጫዋቾች ጥሩ የአውሮፓ ዋንጫ ነበራቸው። በ2020 የአውሮፓ ዋንጫ እንዲሁም ሉክ ሾው በፍጻሜው ጨዋታ ጎል አስቆጥሯል። ማጓየር የውድድሩ ምርጥ ቡድን ውስጥ ነበር። ግሩም ግሩም የአውሮፓ ዋንጫ ነበር ያሳለፉት። በዚህ የውድድር ዘመን ግን ሁለቱ ተጫዋቾች በጣምራ በፕሪሚየር ሊግ ሁለቱም ተጫዋቾች 325 ደቂቃ ነው የተጫወቱት። በዩሮፓ ሊግ ያው በዚህ ውድድር ዘመን ሁለቱም በድምር 110 ደቂቃ ተጫውተዋል። ሁለት ጨዋታዎች ናቸው አይደል የተደረጉት ከሶሲዳድ፣ መጨረሻ ላይ ከሼሪፍ ቲራስፖል ጋር፣ እና የሁለቱ አወዳደቅ በጣም ፈጣን ነው። ግን አሰልጣኙ አምኗቸው ቡድን ውስጥ ጠርቷቸዋል። እና አንደኛው ትችት ልክ ዴሾ እንደሚያደርገው፣ በፊት የርጊ ሎቭ እንደሚያደርጉት በጀርመን ብሔራዊ ቡድን የሆኑ loyals አሏቸው የሚያምኗቸው፣ የክለብ form ኣቸው ምንም ቢሆን ቡድን ውስጥ የሚጠሩ። በወቅታዊ form ከሆነ ቤን ዋይትን ትተህ መጓየር ልጠራ አትችልም አይደለም? እና ግን trust አላቸው እሱ ተጫዋች ላይ። አንዱ የትችቱ ምክንያት የሚመስለው እሱ ነው። እና ሁለቱ ተጫዋቾች በጋራ ሲጫወቱ ዩናይትድ የመጀመሪያዎቹን ሶስት ጨዋታዎች ተሸንፏል። በዚህ ውድድር ዘመን ሾውና መጓየር ሲጫወቱ ሁለት የፕሪሚየር ሊግ የመጀመሪያ ጨዋታዎቻቸውን ተሸንፈዋል። በዩሮፓ ሊግም በሶሲዳድ ተሸንፈዋል። በእነዚህ ሶስት ጨዋታዎች በድምር ዩናይትድ 7-1 የተሸነፈው የሶስቱን ጨዋታዎች aggregate ወይም ድምር ውጤት ስንወስድ። ከዛ በኋላ ሁለቱን bench ማድረግ ከጀመረ በኋላ ግን አሰልጣኙ አርሰናልን አሸንፏል፣ ሊቨርፑልን አሸንፏል፣ ሌሎች ጨዋታዎች አሸንፏል። በፕሪሚየር ሊጉ ጥሩ form ላይ ነው ያለው። በዩሮፓ ሊግም ያለነሱ ሲጫወት አሸንፏል እና በእነሱ ፈንታ የገቡት ቫራን፣ ማርቲኔዝ እና ማላሲያ ማያሳማ ብቃት ላይ ነው ያሉት። እና አንዱ ትልቁ ችግር ይሄኛው ነው። እንግዲህ አንዳንድ ተጫዋቾችን በተመለከተ ያለው loyalty በ merit አይደለም ተጫዋቾች የሚጠራው ወይም አሁን ባላቸው የክለብ form አይደለም ተጫዋቾች የሚጠራው ማለት ነው። ሁል ጊዜም ሳውዝጌትን በተመለከተ የዚህ የታክቲካዊ እውቀቱ የፕላን ችግር የለበትም ይላሉ። ከጨዋታ በፊት ያለ ዝግጅት፣ የተጋጣሚውን ቡድን በተመለከተ ያለ scouting ግምገማን በተመለከተ እንከን አልባ ነው፣ በደንብ ነው የሚዘጋጀው ይላሉ። የ in-game management ኡ ላይ ነው ሰዎች ጥያቄ የሚያነሱት። ጨዋታው የሚፈልገውን ታክቲካዊ ግብአት ተመልክቶ የመለወጥ ችግር አለበት የሚል ሁልጊዜ የሚከተለው ትችት አለ። አንዳንድ ጨዋታዎች ላይ እንዲህ አይነት ችግሮች ይስተዋላሉ እንጂ ከ game በፊት ያለ ፕላን ለምሳሌ ጥሩ ማሳያ የሚሆነው የጀርመንን ያሸነፉበት መንገድ ነው። በሶስት ተከላካዮች የተጫወተበት እና በሶስት ተከላካዮች ሲጫወት ቆየና እዛ ጨዋታ ላይ ለዛ ጨዋታ ብቻ ነው ያቺን tweak የሰራው እና ከዛ game በፊት ለጀርመን ብሎ አንድ game ላይ ሞክሮታል። ጀርመን ያንን formation resist እንደማያደርግ ቀድሞ ተዘጋጅቶበታል። ስለዚህ ከጨዋታ በፊት ያለ ዝግጅቱን በተመለከተ ብዙ ሰዎች አይተቹት። In-game management ኡ ላይ ግን አሁንም ጥያቄ ለትልቁ ችግር ያለውም caliber እንደምታውቁት ቦሮን ከማሰልጠን በስተቀር እና የእንግሊዝ ወጣት ቡድን ከማሰልጠን በስተቀር ሁሌም ስለ leadership ተከላካይም እያለ ጥሩ የታክቲክ እንትን አለው፣ know-how አለው ምናምን ይባላል። ግን እንዲህ አይነት ተጠራጣሪዎች አሉት እና ውጤት ሲጠፋ ደግሞ እነዚህ ጥርጣሬዎች ጮክ ብለው ይሰማሉ። እና አሁን ሽንፈቶች ምናምን ሲመጡ በቀደምም በጣሊያን ከተሸነፉ በኋላ እሱ ተሸነፈን ትላላችሁ፣ ግን ብዙ positive ነገሮች አይቻሉ የሚል
ጨዋታው ላይ አተኩሯል እሱ ከውጤቱ ይልቅ።
ጨዋታው ላይ አተኩሯል እና I think ለአሰልጣኞቹም አሁን የ Nations ጉዳይ የኔሽንስ ሊግ ጉዳይ አይደለም የሚያሳስባቸው፣ ለዓለም ዋንጫው እንዴት እየተዘጋጀን ነው የሚለው ነው የሚያሳስባቸው ይመስለኝና የእንግሊዝ ብሔራዊ ቡድንን በተመለከተ አሁንም ብዙ ጥርጣሬዎች አሉ። እንግዲህ ከዚህ በኋላ ያለው ጊዜ
ቀላል አይመስለኝም። በተለይ የፖለቲካ ጡዘት ያለበት አይነት ምድብ ነው።
ከእግር ኳስ
አሜሪካ ያሉበት ምድብ እንደሆኑ ዌልስም እንደዚሁ ብዙውን ጊዜ የግሬት ብሪቴን የታላቋ ብሪታንያ እንትኖች ሀገሮች በጣም ሲፈትኗት ይታያል። እንግዲህ የአውሮፓ ዋንጫ ላይ ስኮትላንድ 0-0 ነው የወጡት ምድቡ ላይ እናስታውሳለን። ከዛ ውጭ ግን በዚህ በዓለም ዋንጫውም በአውሮፓ ዋንጫውም አሌክሶ በተለይ ዓለም ዋንጫው ላይ ያው እንደ እድል ሆኖ የገጠሟቸው ብሔራዊ ቡድኖችም ያን ያህል ፈታኝ አልነበሩም። ክሮኤሽያ game ድረስ እስኪሄዱ ድረስ ስዊድንን ነበር በሩብ ፍጻሜ የገጠሙት። ከዛ በፊት ኮሎምቢያን በመለያ ምት ነበር ያሸነፉት። ምድቡ ላይም በጣም ደካማ የሚባሉ ቡድኖች የነበሩበት ምድብ ነበረ እና በዛ ውድድር ላይ ስድስት ጎል ከፍተኛ ጎል አስቆጣሪ ሃሪ ኬን ነበር። ከዛ ሶስቱ በመለያ ምት የተቆጠሩ ነበሩ፣ ያስቆጠራቸው ነበሩና
ሜዳ ውስጥም ከሜዳ ውጪም በብዙ ውዝግቦች የተሞላ ነው የፈረንሳይ ብሔራዊ ቡድን፣ ብዙ ውዝግቦች የተሞላ እና ከሜዳ ውጭ ያለው ውዝግብ ደግሞ ከቁጥጥር ውጭ ሲሆን እንዴት እንደሚሆን 2010 ላይ አይተናል።
ዶሚኒሽ
አዎ፣ ዶሜኔክ ከኒኮላ አኔልካ ጋር፣ ከፓትሪስ ኤቭራ ጋር፣ ከብዙዎቹ የፈረንሳይ ተጫዋቾች ጋር ኃይለኛ ጦርነት ከፍቶ በጣም የሚያስገርም documentary አለ እሱን በተመለከተ። በኋላ አኔልካ ራሱም ጠበኛ ነው ምናምን ተባሯል ከካምፑ፣ ከፈረንሳይ ካምፕ። ከምድባቸው ነው የወደቁት። Almost ሁሉንም ጨዋታ ተሸንፈው ነው ከምድባቸው በደቡብ አፍሪካ ሁሉ የመጨረሻው ጨዋታ ላይ ተሸንፈው ነው አዎ፣ ከዛ ምድብ ማለፍ ሳይችሉ ቀርተው ተሰናብተዋል።
አሸንፈዋል። ሜክሲኮ ምድብ ነበሩ።
እና ለአሰልጣኙም ታግሰዋቸው ነው እንጂ ለነገሩ 2008ቱ የፖላንድና ዩክሬን የአውሮፓ ዋንጫም ላይ ከምድባቸው ነበር የወደቁት። እና ከምድባቸው በወደቁበት እለት ሰውየው መቼስ በጣም የሚገርሙ ናቸው እና ወዲያው ወጥተው ለፍቅረኛቸው propose ያደረጉት ከሽንፈቱ በኋላ፣ ከምድባቸው ከወደቁ በኋላ እና ሰውየው ራሳቸው በኮከብ ያምናሉ። ፒሬዝን የማይወዱት በዚህ በኮከብ፣ በ astrology ነው የሚባለው፣ በዛ ምክንያት ነው ከቡድን ውጭ ያደረጉት። እና ሁለት ደግሞ ተመሳሳይ ኮከብ ያላቸውን ተከላካዮች አያሰልፉም። ሁለት በዚህ ወር የተወለዱ ተጫዋቾች እንደዚህ ሰዎች እንዲህ አይነት ባህሪ ሞገደኞች ናቸው የሚል እንግዲህ በደንብ አላውቅም። በደንብ እንዴ በደንብ ነው እሳቸው እንትን ነው የሚሉት። ይሄ እውቀት ነው እንጂ እንትን አይደለም፣ አጉል እንትን አይደለም። ይሄ pure እውቀት ነው፣ የሰዎችን ባህሪ determine ያደርጋል ብለው የሚያምኑ ናቸው። እና ጋላስና ቱራምን ካጫወትኩ አንድ ላይ ችግር ይፈጠራል ብለው አይነት ሰው ናቸው። እና ፒሬዝንም ከዛ ውጪ ነው የቀነሱት። ማርስ ነው ምንድን ነው ብሎ ነው ኮከባ ሌሊት አስነስተው training ሰውየው ለየት ያሉ ናቸው።
ኮከባቸው መለያየት አለበት።
እንዲያውም ብዙ የፈረንሳይ public የወደዳቸው የዛሬ 2-3 ዓመት አንድ መጽሐፍ አውጥተዋል እና በጣም candid መጽሐፍ ነው እና አላወቅናቸውም፣ በጣም ጥሩ ሰው ናቸው ምናምን ብሎ ሰው ያመናቸው። ከዛ በኋላ ባለፈው የዛሬ 2 ዓመት ከ20 ምናምን ዓመት በኋላ የክለብ አሰልጣኝ ሆነው ለመጨረሻ ጊዜ ሊዮን ያሉ ነው 1993። ከዛ በኋላ አሰልጥነው የፈረንሳይ የኤስፖዋር የፈረንሳይ ተስፋ ቡድን አሰልጣኝ ነበሩ። ወጣት ቡድን አሰልጣኝ እነ ቲየሪ ኦንሪን፣ ትሬዜጌን፣ ሉዊስ ሳሃን፣ አኔልካን ምናምን አሰልጥነዋል እና ብዙም የቆዩ ናቸው ፈረንሳይ። በክለብ ግን almost ረጅም ጊዜ ሆኗቸው ለተወሰነ ጊዜ ኖንትን አሰልጥነው ሰባት አቻ ወጥተው ተመልሰው ተሰናበቱ እና ያኔ የ2010 ቡድን ከሜዳ ውጪ ብዙ ግሳንግስ ሲኖር እንዴት ሜዳ ውስጥ ቡድኑ እንደሚጎዳ የሚያሳይ ነበር እና መቀደም ጥሩ ተጫውተዋል። ኦስትሪያን የራልፍ ራንግኒክን ቡድን ነው ገጥመው ያሸነፉት። ከዛም በላይ ጎል ማስቆጠር ይችሉ ነበር። ዢሩም በጣም ቆንጆ ጎል አስቆጥሯል። ከኦንሪ አሁን በሁለት ጎል ብቻ ነው መሰለኝ፣ 49ና 51 ናቸው። አዎ፣ ዢሩን ይዘው ትሄዳሉ የሚለውም አንዱ ነው። ደም በጉዳት ምክንያት ምናምን ነው የተመረጠው። ሴሪያው ጀምሯል። አምስት የሴሪያ ጎሎች አሉት። የዓለም ሻምፒዮኑ ቡድን ነበር።
ደግሞ ሲመለስ እኮ ጎል ያስቆጥራል።
በጣም ቆንጆ ጎል ነው ደግሞ በጭንቅላት ያስቆጠረው።
ከራፋኤል ሊያኦ ባልተናነሰ ሴሪያውን የመለሰው እሱ።
አዎ፣ በጣም ጠቃሚ ተጫዋች ነው። እሱን ይዘውታ ይሄዳል። አንድ ወጣት ተጫዋች መጣ፣ ራንዳል ኮሎሙዋኒ የሚባል አሁን ለአይንትራክት ፍራንክፈርት የሚጫወት፣ ያለፈው የውድድር ዘመን የኖንት ተጫዋች፣ በጣም አሪፍ ተጫዋች፣ እኔ በጣም ደስ የሚለኝ ተጫዋች፣ ለምን ትልልቅ ክለቦች እንዳልተጫረቱበት የማላውቀው፣ ፍራንክፈርት በነጻ የወሰደው። በቻምፒየንስ ሊግ ፍራንክፈርት ከማርሴይ ሲጫወቱ ጨዋታ ላይ ግሩም ነበረ። ፍራንክፈርት ወደ ማርሴይ ሄዶ ማርሴይን ሲያሸንፍ እና እሱንም ቡድን ውስጥ አካተውታል። ኳስ ሳይነካ ነው የወጣው። ለነገሩ አንድ ደቂቃ ሲቀር ቀይር ያስገቡት እና ስለዚህ ዢሩም ወደ ዓለም ዋንጫው ይሄዳል አይሄድም የሚለው አንድ የዴሾን ውሳኔ የሚፈልግ ነው። ከሁሉ በላይ ግን እነዚህ ብዙ half fit ተጫዋቾች ወይም fitness ኣቸው ያልተሟሉ ብዙ ተጫዋቾችን ይዞ ወደ ዓለም ዋንጫው መሄድስ ትክክል ነው ወይ የሚለውም ብዙ ጥያቄ የሚያስነሳ ነውና የፈረንሳይም ላይ ያው እንግዲህ ብዙ issue አለ። ከተሰናበተ ደግሞ ዚዳን እየጠበቀ ነው ይህንን ኃላፊነት ለመረከብ።
በጣም ነው የሚገርመው። የፈረንሳይ ሻምፒዮንነት የቅርብ ጊዜ ትዝታችን ነው አይደለም? አሁን ደግሞ ግን ሜዳ ውጭም ሜዳ ውስጥም ከሜዳም ውጭ ደግሞ የዲዲዬ ዴሾን ውሳኔዎች የሚጠይቁ effort ኦችን ማውጣት ያለባቸውን ነገር ማስተካከል የሚገባው በጣም በርካታ ነገሮች አሉና በባለተሰጥኦ ተጫዋቾች የተሞላችው፣ በየሊጉ ደግሞ ምርጥ ተጫዋቾች ያሏት፣ ትልልቅ ተጫዋቾችንም ሻምፒዮን ያደረጉትንም ጭምር ልምድ ያላቸውን ጨምራ የያዘች ቡድን ደግሞ እንደዚህ ስትሆን ማየት በጣም ከባድ ነው። የፖል ፖግባስ ጉዳይ እንዴት እልባት ይሰጠዋል? እንዳሉትስ ፖልን ነው የሚያምኑት ወይስ ማቲያስ እውነታ አለው የሚለውን ነገር ወደፊት በሚወጡ ጉዳዮች እናያለን። የብሔራዊ ቡድኖችን ጉዳይ እያነሳ ነው የምንገኘው። ወደ ደቡብ አሜሪካ ሀገራት ደግሞ እናልፍና ብራዚልና አርጀንቲና በመጠኑ ለማየት እንሞክራለን። መልእክቶችን አድምጠን እንመለስና እንቀጥላለን። አብራችን ቆዩ። ደግሞ የአቋም መፈተሻ ጨዋታዎች እያደረጉ ነው። ለዓለም ዋንጫ ውስጥ እንዴት ያለ ቡድን ይዘው ይቀርባሉ የሚለውን ነገር እያዳሰስን ነው የምንገኘው። ከዛ በኋላ ደግሞ እንደዚሁ በፕሪሚየር ሊግ ውስጥ እስካሁን ከተመለከታችኋቸው ክለቦች የትኞቹ ከአቅማቸው በላይ ሰንዝረዋል ብላችሁ ታስባላችሁ? የትኛው ቡድን ከጠበቃችሁት በላይ perform አድርጓል የሚለውን ነገር 8222 ላይ SD ን እያስቀደማችሁ ወይም ደግሞ በፌስቡክ ገጻችን ስፖርት 365 በእንግሊዝኛና በአማርኛ የተጻፈ የፌስቡክ page አለን። እነዚህንና ሌሎች አስተያየትን ጨምራችሁ ብታደርሱን በትህትና ምስጋና ጋር ተቀብለን መልሰን ወደ እናንተ እናደርሳለን። አልአዛር፣ ሳሚና ሰላም አብረናችኋለን። የብሔራዊ ቡድኖችን ጉዳይ እንቀጥልና ከኮንሜቦል ሀገራት መካከል ሁለቱን እናንሳ። ብራዚልና አርጀንቲና ጥሩ perform እያደረጉ ስላሉ፣ ብራዚል እንግዲህ በአሰልጣኝ ቺቼ ስር plan A፣ plan B፣ እንደውም አንዳንዴ ultra attacking plan C ያላቸው አሰልጣኝ ናቸው ተብሏል። ባለፈው አንድ አመት ደግሞ እንደዚሁ ቡድኑ በሁለት winger ኦች ሲጫወት ቆይቷል። በራፊኒያ በቀኝ በኩል፣ ቪኒ ጁኒየርን ደግሞ እንደዚሁ በግራ በኩል፣ በሀሰተኛ 9 ቁጥር ደግሞ ኔይማርን ጨምረው እየተጫወቱ ነው የሚገኙት። በ link up play ደግሞ ከአጥቂ አማካዩ ሉካስ ፓኬታ ጋር ተጣምሯል። ሪቻርሊሰንም በዚህ ቡድን ውስጥ አለና የፍሬድና የካዜሚሮን በቀኝና በግራ አድርጎ እንግዲህ ኔይማርን በ central midfielder ነት የሚጫወት ደግሞ አለ። የካዜሚሮንና የፍሬድን ሚና የሚጫወት ፓኬታ አላቸው በዚህኛው ምርጫቸው ላይ እና በ front three ለመጫወት ይችላሉ የሚለው ይሄ ቡድን አንደኛው ጥያቄ ነው። እና እንደዚህ በጣም ብዙ የተወራለት ደግሞ ቡድን ሶስቱንም ጋብርኤሎች አልመረጠም። ጋብርኤል ጄሱስ፣ ጋብርኤል ማርቲኔሊና ጋብርኤል ማጋሌሽን ያልያዘ ቡድን ነው እና ያለው ቺቼ ምን አስቦ ነው እነዚህን ተጫዋቾች ጥሪ ያላደረጉላቸው? አሁን ጥሪ ከተደረገላቸው 26 ተጫዋቾች ደግሞ ስብስቡ የያዘው አንድ right back ብቻ ነው። ዳኒ አልቬስ አሁንም በዚህ ቡድን ውስጥ የለም። ምናልባትም ዳኒሎ ጥያቄ ውስጥ ነው ያለው ወይስ ደግሞ ኤደር ሚሊታውን በምን አይነት መንገድ ሊጠቀሙበት አስቦ ነው የሚለው ቺቼ ላይ የሚነሳ ጥያቄ ነው እና ብራዚልን እናንሳ አሌክሱ።
ብራዚል በቀደም ከጋና ጋር የተጫወቱት ዝም ብሎ line-up ኡን ብቻ በማየት እንዴት የምርጫ ብዛት እንዳላቸው ጨዋታውን ያልጀመሩትን ተጫዋቾች ብቻ እንኳን በማየት በሁሉም የሜዳ እንግዲህ አሊሰን ነበር በረኛው። ስለዚህ ኤደርሰን bench ላይ ያለ ማለት ነው። ወይ ቪኒ ጁኒየር ከጀመረ አንቶኒ የ100 ሚሊዮን ዩሮ ተጫዋች አላቸው። ወይም በዚህ season ደግሞ በሪያል ማድሪድ የሚገርም እድገት እያሳየ ያለው ሮድሪጎ፣ እሱም ተቀይሮ ገብቶ እና ያላቸውን የአማራጭ ብዛት ስታይ ካለፈው የዓለም ዋንጫ የተሻለ መሄድ አለባቸው። በቤልጅየም ነበር የተሸነፉት ሩብ ፍጻሜ ላይ፣ ከዛ በላይ መሄድ አለባቸው እና ደግሞ ኔይማር እነሱ እንደሚሉት በሁሉም ሲሊንደሮች ውስጥ ሞልቶ ጋዝ ሞልቶ ነው season ኡን የጀመረው። በቅርብ ጊዜ I think በመላው በአምስቱ የአውሮፓ ሊጎች በጎል ተሳትፎ የእሱን ያህል የለም። በጣም በሚገርም energy ነው።
ዘንድሮ በጣም የሚገርም ነው።
አንዱ ትልቁ ችግር የነበረው እንግዲህ ያለፉ ውድድሮች ላይ አሁን ወደ 2018 የዓለም ዋንጫ ከመምጣታቸው በፊት ተጎድቶ ነበር። በሙሉ የአካል ብቃቱ ላይ ሆኖ አልነበረም ወደ ዓለም ዋንጫው የመጣው፣ ታስታውሱ እንደሆነ ሁል ጊዜ ትልቅ ውድድር ሲቀረብ ይጎዳ ነበር። ለፓሪስም ልክ እንደዛ ነው። ቻምፒየንስ ሊግ የ knockout ጨዋታ ሲደርስ ይጎዳባቸው ነበር።
February ላይ በቃ የተለመደ ነው።
የተለመደ ነው። እዛ ወቅት ላይ ይጎዳ ነበር። አሁን ባለው form በቀደምም exceptional ነበር ከጋና ጋር፣ በተለይ የመጀመሪያው አጋማሽ ላይ ቡድኑም ጥሩ የነበረው በመጀመሪያው ሶስቱም ጎሎች የተቆጠሩት በመጀመሪያው አጋማሽ ነው እና የሚያስገርም ፍጹም ደግሞ የተለየ ነጻነት ሰጥተውታል። ሀሰተኛ 9 ቁጥር ሆኖ ከአጥቂው ሪቻርልሰን ጀርባ ነው የተጫወተው። የፈለገው የሜዳ ክፍል ይሄዳል። አሁን በዚህ ዘመን እግር ኳስ በደንብ systematized በሆነበት ዘመን እግር ኳስ እንዲህ አይነት ነጻነት ብዙ አይሰጥም። አሰልጣኙ ሁል ጊዜም ተጠራጣሪዎችም ጭምር በዝተውበት ጭምር አደኖር ሊዮናርዶ ባቺ ቺቼ ያምኑታል ሁል ጊዜ። እና አንደኛው ለብራዚል ትልቁ ተስፋ የሚመስለኝ የኔይማር ጥሩ form ላይ መሆን ነው። ይሄንን እስከ ለሚቀጥለው ከ2 ወር ላነሰ ጊዜ ይዞት መቆየት ይችላል ወይ ከሆነ ትልቁ ተስፋቸው የሚመስለኝ የኔይማር ጥሩ form ላይ መገኘት ነው። ሌሎች ተጫዋቾች አሉ አዳዲስ አሁን የ2018 የዓለም ዋንጫ ላይ ያልነበሩ superstar ኦች። ቪኒሺየስ ጁኒየር በእኔ እምነት አሁን ዓለም ላይ ካሉ በጣም ምርጥ ተጫዋቾች አንደኛው ነው። Dispute ም የለኝም እሱን በተመለከተ። እና ሰሞኑን አይ በጣም የተለየ ተጫዋች።
እኔ እስማማለሁ በደንብ።
ሰሞኑን ያው እንደምታውቁት ከዚህ ከዘረኝነቱ ጋር በተገናኘ ብዙ ነገሮች አሉ። በሚያሳዝን ሁኔታ በስፔን ውስጥ ለመጀመሪያ ጊዜ አይደለም እንዲህ ያለ ነገር ሲሆን፣ ቪኒ ጁኒየርን በተመለከተ ብቸኛው ሰው አይደለም። ከዚህ በኋላም ብቸኛው የሚሆን አይመስልም። ስፔን ውስጥ ያለው በእግር ኳስ አካባቢ ያለው ዘረኝነት inherent ይመስላል። አንዳንዶቹ ክለቦችም disappoint ያደርጋሉ። አሁን የአትሌቲኮ ማድሪድ ኡልትራስ የታወቁ ዘረኞች ናቸው እና የ right wing የፖለቲካ እምነት ያላቸው ናቸው እና አሁን ተረኛ ኢላማቸው ቪኒ ጁኒየር ሆኗል። አንዱ ምክንያት superstar ስለሆነ ነው። ትልቅ ተጫዋች ስትሆን አንዳንድ ጊዜ ቀላል ነው ኢላማ ውስጥ ለመግባት። እና ቀደም ከስቴዲየሙ ውጪ ጦጣ ቪኒ ጁኒየር ጦጣ እያሉ ሲሳደቡ ነበር።
ሌላ ጊዜ ይጮሃሉ። አሁን
ሌላ ጊዜ ይጮሃል። በደንብ በደንብ ስድብ። ስቴዲየም ውስጥም ክርክሮች አሉ። Mono ን የተባለው እንትን stupid ነው ያሉት ወይም ጦጣ ነው ያሉት የሚለውን በተመለከተ የተለያየ version እንሰማለን። ቢያንስ ግን ከጨዋታው በፊት ኢስታዲዮ ዋንዳ ሜትሮፖሊታኖ በር ላይ የዘረኝነት ስድብ ነበር ቪኒ ጁኒየርን በተመለከተ። ኤቶ ሲሰደብ አይተናል። አልቬስ ሲሰደብ አይተናል። ሮናልዲኞ ሲሰደብ አይተናል። ቲየሪ ኦንሪ ሲሰደብ አይተናል። ሙሳ ዲያካቢ ሲሰደብ አይተናል። የመጨረሻው ሰው አይሆንም ቪኒ ጁኒየር። ይሄ የሚያሳዝነው የስፔን እግር ኳስ ገጽታ ነው። ግን ስለ ተጫዋቹ ጥራትም የሚናገረው ነገር አለ። የቡድኑን ትልቁን ኮከብ ነው target ያደረጉት። ለምን ደስታህን ገለጽክ? ለምን ደስታ አንተ በምትወደው መንገድ ደስታህን ገለጽክ? ማንንም ሰው ክብር አልነፈገም። ኮኬ ሳይቀር ነው እኮ ሳይቀር። አንዳንዴ subtle ነው የሚባለው። ይሄ አንዳንዱ racism ድብቅ ነው፣ በግልጽ አናየውም፣ ፊት ለፊት ወጥቶ አናየውም። ልክ ጦጣ ጦጣ ሲሉ እንደሰማናቸው ላይሆን ይችላል። ለእኔ እንደዛ ነው፣ subtle ነው። አንዳንዱ አሜሪካ ውስጥ ዘረኝነት አለ ምናምን ሲባል፣ ጥቁሮች ምናምን ሲገ የድሮ አይነት ምናምን የባሪያ ንግድ ምናምን ስላለ አይደለም፣ subtle ነው። ለምሳሌ አንድ የትራፊክ ፖሊስ ለተመሳሳይ offense 20 30 እጥፍ ጥቁሮችን ያስቆማል። ተመሳሳይ ጥፋት ለሰሩ ነጮች 20 30 እጥፍ ጥቁሮች። Systematic ነው አንዳንዱ። እና ለእኔም ኮኬ እንደዛ ነው ያደረገው። ከዛ ያነሰ ነገር አይደለም። እንትን ነው አላለም፣ ግን አዎ የሚደንስ ከሆነ ግን consequence አለው፣ ውጤት አለው አለ። Basically ለምን ደስታውን ገለጸ ነው። ኮኬ እጁን የሆነ እንደሆነ ነገር እያደረገ ወደ ደጋፊዎች ሄዶ ደስታውን መግለጽ ሊወድ ይችላል።
Consequence ያለው የሚሰነዘረው ስድብ እኮ ነው አይደል? ከሱ የደስታ አገላለጽ ይልቅ
ፔድሮ ፔድሮ ብራቮ የሚባልም አንድ ሰው በቀደም ስናነሳው የነበረ ሰው፣ የስፔን እግር ኳስ ተጫዋቾች ማህበር ፕሬዚደንት፣ ኤል ቺሪንጊቶ የሚባል የኮሜዲያኖች ልትለው ትችላለህ show አለ።
ያርጋቸው ነው።
በጣም በ hyperbole ፕሮግራም የሚሰራበት ፕሮግራም ነው። እዛ ላይ ሄዶ "You don't have to monkey around" ምናምን፣ ስፔን ውስጥ የተለመደ አገላለጽ ነው። ለነጭ ምንም ችግር የለውም። ለጥቁር ግን sensitive subject ነው።
በጣም።
ሙዝ ምናምን የሚወረወረው እኮ ለጥቁሮች ላይ ነው፣ ነጮች ላይ አይደለም። እና እሱም እንዲህ አይነት
እንደ ዳኒ አልቬስ አንስተህ ካልበላ።
አዎ፣ የሚያሳዝን ጊዜ። ለብራዚል ኔይማር ላይ ብቻ ጥገኛ እንዳይሆኑ ሌሎች ምርጫዎች ብዙ አሏቸው አሰልጣኙ። ምናልባት አላቅም፣ ቲያጎ ሲልቫን አሁን 38 ዓመቱን በዚህ ሳምንት መሰለኝ የሚያከብረው፣ እሱን አክብሯል። እሱን አምኖ ወደ ውድድር መሄድ ብሏል።
መጫወት ፈልጋለሁ
Issue ከሆነ ሊሆን የሚችለው እሱ ነው። ሁለቱ fullback ኦችም ላይ እርግጠኛ መሆን የሚያስቸግር ይመስለኝ፣ እንደ ድሮ አይነት ካርሎስ ካፉ ወይም ማርሴሎ፣ ዳንኤል አልቬስ እንደነበሩበት ዘመን አይደለም። አሁን የብራዚል አንዱ ትልቁ ቦታ ክፍተት የሚታየው እሱ ቦታ ላይ ነው። ከዛ ውጭ ግን I think አሰልጣኙ በጣም አሪፍ አሰልጣኝ ናቸው፣ modern ናቸው። ከዚህ በፊት አንስተናል እንዴት ከአውሮፓ coaching ጋር አብረው ብራዚል ውስጥ አንዱ ያለው ክርክር እነ ጆርጅ ጄሱስ ሄዶ ከፍላሚንጎ ጋር የኮፓ ሊበርታዶሬስ ሲያሸንፉ የተጫወቱት እግር ኳስ ለብራዚል በጣም እንግዳ ነበር። አውሮፓ ውስጥ የተለመደ ነው። ከ modern coaching በጣም የላቀ conservative አሰልጣኞች የበዙበት፣ አሰልጣኝ ቶሎ ቶሎ ስለሚባረር ለውጤት ብቻ የሚጫወቱ አሰልጣኞች የበዙበት ሊግ ነበር። ቺቼ እንደዛ አይደሉም። መጥተው የአንቼሎቲን፣ የጓርዲዮላን፣ የቬንገርን training በደንብ መጥተው ያጠኑ ናቸው። እንደውም ኤዱ ከአርሰናል ጋር በነበረው፣ አሁን የአርሰናል ዳይሬክተር ነው፣ ግን ያኔ የአርሰናል ተጫዋች ስለነበረ እንዲያውም እሱ facilitate አድርጎላቸው የአርሰናልን data ገብተው በደንብ እንዴት ነው data assemble የሚያደርጉት፣ እንዴት ነው የሚጠቀሙት፣ application ኑ እንዴት ነው የሚለውን በሙሉ በደንብ አይተው ነው የሄዱት። ወደ ሳብን ስትራሰ ሄደው የባየርን አሰልጣኝ በነበረ ጊዜ ጓርዲዮላ ወደ ቫልዴ ቤባስ ሄደው የመጀመሪያ የአንቼሎቲ የሪያል ማድሪድ ቆይታ ላይ ሁሉ አጥንተው የሄዱ ናቸው። አሪፍ አሰልጣኝ ናቸው። ግን ባለፈው ከኮፓ አሜሪካ በብራዚል ስለተሸነፉ፣ ከዓለም ዋንጫም በሩብ ፍጻሜው ስለወጡ የመጨረሻ እድላቸው ነው ይሄ እና ለጊዜው ጥሩ ሁኔታ ላይ ያለ ይመስላል ብራዚል።
አዎ፣ ብራዚል እንግዲህ በእንደዚህ ያለ መልክ ነው የመጣው። ከዓለም ደግሞ ምርጥ እግር ኳስ ተጫዋቾች መካከል በታሪክ ሊዮኔል ሜሲን የያዘውም አርጀንቲና እንደዚሁ የሚጠበቅ ነው። 34 ጨዋታዎችን ነው አይደለ ሳይሸነፍ የተጓዘው። በጣም አስገራሚ ነው። እቅዶች አሏቸው መቼም በየ season ኑ ሲመጡና ኳሶች ሁሉ ወደ ሜሲ የሚለው ነው የሚቀጥለው ወይስ ሌላ ፕላን ይዞ ነው የሚመጡት የሚለው ጥያቄ ነው የአርጀንቲና።
የአርጀንቲና ለእኔ በጣም አስገራሚ ነው። ምክንያቱም superstar አሰልጣኝ አይደለም የቀጠሩት፣ ሊዮኔል ስካሎኒ ነው የቀጠሩት። የሆርሄ ሳምፓውሊ የአሰልጣኝ ቡድን አባል የነበረ ሰው ነው። ከሜሲ ጋር አብሮ ተጫውቷል። 2006 የዓለም ዋንጫ ላይ እሱ የላካሮኛ ተጫዋች ነበር ያን ጊዜ እና እንዴት አሪፍ ውሳኔ ነው። በገንዘብ ማጣት ነው እሱን የወሰኑት። የአርጀንቲና እግር ኳስ ፌዴሬሽን የገንዘብ ቀውስ ውስጥ ነበር የነበረው። ስለዚህ ብዙ ደሞዝ የማይጠይቃቸው፣ ቢሰናበትም ብዙ የካሳ ገንዘብ የማይጠይቃቸው፣ ለሆነች የሽግግር ጊዜ የሚሆን አይነት አሰልጣኝ ሆኖ ነበር የተቀጠረው። ከሳምፓውሊ Experiment fail ማድረግ በኋላ ከሱ የተሻለ profile ያላቸው ማአት አሰልጣኞች አሏት አርጀንቲና። ዲዬጎ ሲሞኔ አላት፣ ማውሪሲዮ ፖቼቲኖ አላት፣ ወይም ማርሴሎ ጋያርዶ አይነት በዚህ ዘመን ያሉ ትልልቅ አሰልጣኞች አሏት። ግን ከሱ ይልቅ የ coaching novice፣ በትልቅ ደረጃ አሰልጥኖ ማያቅን አሰልጣኝ አምጥተው በደንብ ነው የሰራላቸው። በደንብ ከ1993 በኋላ ለመጀመሪያ ጊዜ ነው የኮፓ አሜሪካን ያሸነፉት። ከ86 በኋላ እንዲያውም ለመጀመሪያ ጊዜ ነው አይደለም ትልቅ ዋንጫ ማለት ከ86 በኋላ 93 ነው፣ ከ93 በኋላ ይሄኛው ረጅም ጊዜ ቆይተዋል። ይሄንን ኦሊምፒኮች ወጣቶች ዋንጫ ያሸንፋሉ እንጂ በዋና ውድድር በጣም ይቸገሩ ነበር እና ለሜሲም እግር ኳስ career ትልቅ ጊዜ እንደነበር የምታውቀው እንዴት ስሜታዊ እንደነበር ያን ጊዜ እንዴት ደስታውን እንዳጣጣመ ስታዩ ከውድድሩ 4-5 ወር በኋላም እኮ ጭምር ነው celebrate ይደረግ
በጣም ያሳዝናል። እንደ ሜሲ ባለ ላቅ ያለ ደረጃ የሚጫወት ተጫዋች መድረክ ዋንጫ በዛ ደረጃ አሜሪካ 15 ያንስቶታል ደግሞ አርጀንቲና ብሔራዊ ቡድን እንደ national team
እንዴት ይፈ ከየትኛው በዛ ደረጃ ያስገርማል። ሁለት መሰረታዊ ችግሮቻቸውን የቀረፉ ይመስላሉ። አሁን ያለፉት ሁለት ውድድሮቻቸው ላይ አንዱ የታየው ችግር የግብ ጠባቂ ችግር ነው። አንዴ አርማኒን፣ አንዴ ካባዬሮን፣ አንዴ የቀድሞውን የማንቸስተር ግብ ጠባቂ ሮሜሮን ይጠቀሙ ነበር። አስተማማኝ ግብ ጠባቂ ማግኘት ቸግሯቸው ነበር። ቢያንስ በብሔራዊ ቡድን ማርቲኔዝ በጣም ጥሩ እየተጫወተ ነው። ቅድም ያነሳነውን የኮፓ አሜሪካ ያሸነፉት አንድም በሱ ነው። በተለይ ከኮሎምቢያ ጋር በነበረው በመለያ ምት ባሸነፉበት ጨዋታ አንዴ የጮኸ አንዴ እንትን እያለ ምናምን
የሪሚናን ዳንስ
የሪሚናና እንትን ሲል ነበር እና አንዱ የሚመስለው እሱ ነው። ሁለተኛ የላቀ ደረጃ ላይ ያለ ይሄ በነ አያላ ምናምን ደረጃ ያለ የመሀል ተከላካይ ካገኙ ቆይተው ነበር። አሁን ሮሜሮን አግኝተዋል። በጣም ጥሩ ተከላካይ ነው እሱ እና የአርጀንቲና ቡድን መጀመሪያ አካባቢ ሲባል የነበረው በ transition ይጫወታሉ እንዲህ እንዲህ ይባል ነበር። አሁን ግን በደንብ ከኳስ ቁጥጥርም ጋር comfortable የሆነ ቡድን የሰሩት። በቀደም ሆንዱራስ ትክክለኛ measurement አይደለም፣ ግን የሆንዱራሱም ጨዋታ ላይ ቡድኑ በሆነ አይነት identity እየተሰራ እንደሆነ እና spirit ኡም በጣም ደግሞ ጥሩ ነው። ቡድን ውስጥ መካከል ያለው spirit እንዲያውም አሁን okay በፓሪስ ጥሩ ጀምሯል ሜሲ ይሄን season፣ እንዲያውም ከፓሪስ ሳን ጀርማ ይልቅ የመጨረሻው የባርሴሎና season ኡም ላይ ከባርሴሎና ይልቅ ለአርጀንቲና መጫወትን እየወደደ መጥቷል። በፊት የነበረው አንደኛው ነገር ቤት ውስጥ የሚያየው የአርጀንቲና ቴሌቪዥን ቻናሎችን ቢሆን የሚያያቸው ተከታታይ ድራማዎች በሙሉ የአርጀንቲና ውስጥ produce የተደረጉም ቢሆኑ እንዲያውም ካስቴል ዴፌልስ የሚባለው ሰፈር ውስጥ ነው ይኖር የነበረው እና ሰፈሩ እንዳለ አካባቢው እሱ የሚኖርበት አካባቢ በቃ ትልቅ ቦታ ላይ ያረፈ ነው። ትንሹ ሮዛሪዮን አስመስሎት ነበር ነው የሚሉት። ግን በ13 ዓመቱ ከአርጀንቲና ስለወጣ የሆነ ነገሩ ተወስዶ ካታሉኛዊነቱ ነው እንጂ እንትኑ አይደለም ይሉ ነበር። ጥሩ በተለይ ጥሩ ሳይጫወት ሲቀር እንደዛ ይባል ነበር። አሁን ግን ከቡድኑ መሪዎች መካከል አንደኛው ነው። ዋናው መሪ ነው። አምበል መሆኑ ብቻ ሳይሆን በፊት ሜሲ characterize በማይደረግባቸው ነገሮች ጭምት ነው፣ ዝምተኛ ነው። እንዲያውም ያው ማራዶና ሳይቀር በፍጹም ለአምበልነት አይሆንም፣ ከጨዋታ በፊት 20 ጊዜ ወደ መጸዳጃ ቤት ይመላለሳል ምናምን ሁሉ ብሎ ይሄ pressure የመቋቋም አቅሙን ይተች ነበር። አሁን ግን clearly መሪ ነው።
ከኳስም ውጪ እኮ react ያደርጋል በደንብ።
በደንብ clearly የቡድኑ መሪ ነው እና አላቅም እንግዲህ ወደ ውድድር እና ማጣሪያውንም ጨዋታ ሳይሸነፉ ነው ያለፉት። ብራዚልም ልክ እንደዛው ጨዋታ ሊያውም አንድ ሁለቱ ብሔራዊ ቡድኖች ሊያደርጉት የነበረው ጨዋታ ቀርቶ ማለት ነው ሳይደረግ ቀረ አይደለም። አርጀንቲና ካንዛ ሙሉ ለሙሉ አሁን ተሰርዟል።
ነበር cancel ሆኗል።
ምንም ውድድሩ ማለት ማጣሪያው ላይ ምንም የሚያመጣው ልዩነት ስለሌለ ማለት ነው። ስለዚህ ለሁለቱም ትልልቅ የላቲን አሜሪካ ብሔራዊ ቡድኖች ጥሩ መገመት የሚቻል ይመስለኛል። ይሄ ከውድድር በፊት ያለ ቅድመ ግምት ነው። ከውድድር በፊት ያለ ቅድመ ግምት ከውድድር በፊት ያለ ቅድመ ግምት ነው።
በዛ ላይ በመሀል ያሉትን ጊዜያቶች ከግምት ውስጥ ማስገባት ያስፈልጋል።
ልክ ነው። ጥቂት ጊዜ ነው የቀረው፣ ግን በክለብ እግር ኳስ አንድ significant ጉዳት ለምሳሌ ቢመጣ ቅድም ስለ ኔይማር ስናነሳ ነበር።
እንዳለ ነው።
የኔይማር ጉዳይ ጉዳቱ ጉዳይ delicate ነው። ሁልጊዜ ትልቅ ውድድር ሲደርስ ቡድኑ እሱ ላይ በጣም ይተማመንና አማራጮች አሏቸው፣ ግን አሰልጣኙ ያለምንም ጥርጥር የቡድኑ superstar አድርገው የሚቆጥሩት እሱ ነው።
ኔይማርን ነው።
አዎ፣ ዋናው ፕላናቸው ኔይማር ላይ የተሰራ ነው። ስለዚህ እሱን ስታጣው አስቸጋሪ ይሆናል ማለት ነው። የሜሲም ወይ የሌላ ቁልፍ የአርጀንቲና ተጫዋችም fitness ለዚህ በጣም አስፈላጊ ይሆናል እና እነዚህ ነገሮችም እንዳልሽው እስከ ዓለም ዋንጫው እስኪጀመር ድረስ ባሉት 50 ምናምን ቀናት መሰለኝ ቁልፍ ጉዳዮች ናቸው። ይለዋወጣሉ ነገሮች። የፈረንሳይንም ጉዳይ እኮ አንዱን ከስጋት ያነሳ ነው ብዙ ተጫዋቾቻቸው ሙሉ fitness ላይ ያለመሆን ነው እና ግን አሁን ላይ ዓለም ዋንጫው ከ2 ወር ያነሰ ጊዜ ቀርቶት ለሁለት ትልልቅ የላቲን አሜሪካ የእግር ኳስ giant ኦች አሪፍ ሁኔታ ላይ ናቸው ብሎ መናገር ግን ይቻላል።
አዎ፣ በጣም አሪፍ። እንግዲህ የብሔራዊ ቡድኖችን ጉዳይ አበቃን። በሊግ ጨዋታዎች ደግሞ እንደዚሁ እንመለሳለን። ከ international break በኋላ ጨዋታዎች ስለሚመለሱ ግን እስከዛ።